ሰላም የሁለገብ ቲዩብ ተከታታዮች እንደምን አላችሁ? ሰላምና ጤና በያላችሁበት ብዝት ብዝት ይበልልኝ። ዛሬ አንድ አስተማሪ የሆነ ቪዲዮ ይዤላችሁ ቀርቤያለሁ። እንዲሁም ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ የቤተሰብ አባል የሆኑ። ርዕሷ ምን ትላለች? የውሸት ጓደኛ። የውሸት ጓደኛ ማለት በመጥፎ ጎን እያለው ጥሩ ጎን ተጠቅሞ ወደ አንተ ገብቶ ጎርቶ የሚወጣ፣ በአጭበርባሪነት በሁሉም ራስህን ወይም አንተነትህን ጎርቶ ሊወጣ የፈለገ ሰው ነው። እሱን አብረን እንከታተል። እንደምትወዱት አልጠራጠርም። ጥሩ ነገር ታገኙበታላችሁ። ቪዲዮውን እስከ መጨረሻ እንየው። ወደ ርዕሱ። አንድ ሰው ወደ ስኬት ወይም ወደ ውድቀት እንደሚያመራ የሚያደርገው ወሳኝና ወሳኝ ሰው ነው። ለዚህ ነው የውሸት የሆኑ ጓደኞችን ከህይወት ውስጥ ማውጣት የሚኖርብን። አንድ የተለመደ አነጋገር አለ። ይህም ጓደኞችህን ንገረኝና እኔ ደግሞ ማንነትህን እነግርሃለሁ የሚል። ይህ እውነታ ነው። ጥሩ ጓደኛ ማለት ሀሪፍ ጊዜ አብሮ ከማሳለፍ በላይ የሆነ ግንኙነትን የሚፈጥር ሰው ነው። ህይወትህ እንዲሻሻል የሚጥሩ፣ የሚንከባከቡህ፣ ሁሉንም ቢሆን ታማኝ ሆነው አብረውህ የሚቀጥሉና አንተ ላይ ለመፍረድ የማይቸኩሉ ጓደኞች እና ለህይወትህ አስፈላጊ የሆኑ የአምላክ ስጦታ ናቸው። በዚህ ተለዋዋጭ ዓለም ውስጥ ብዙ አይነት ሰዎች ታያለህ ወይም ታገኛለህ። አንደኛ ጥሩ ሰዎችን፣ ሁለተኛ ውሸታምና አጭበርባሪ ሰዎች። ውሸታም ሰው አንተን ወደ ስኬት ስትሄድ ከዛ ቦታ መልሶ በሆነ ባልሆነው ነገር ያንተን ህልም ማደናቀፍ ሲሆን፣ እውነተኛ ሰው ደግሞ ያንተን ደስታ ያንተንም ሀዘን ሁሉንም አብሮ ሊወጣ ይጠጋል። ይህ ማለት ደግሞ አንተ ስትሻሻል አብሮ የሚያሻሽል፣ አንተን የሚንከባከብ፣ እንድትለወጥ የሚፈልግ፣ አብሮ የሚዝናና፣ ሁሉንም ነገር ካንተ የሚያሳይ፣ በቃ ትክክለኛ ጓደኛ ይህ ለአንተ ህይወት እሱ ደስተኛ የሚሆን ይህ የእውነተኛ ጓደኛ ነው። በዚህ ተለዋዋጭ ዓለም ውስጥ ከላይ ያሉትን በዝርዝር በባህሪያት አስቀምጬላችኋለሁ። ጥሩ ጓደኛ የተላበሱትን ማግኘት በባህር ውስጥ መርፌ እንደመፈለግ ያህል አድካሚና አሰልቺ እንደሆነ ይሰማኛል። ምርጥ ጓደኛን በሄድክበት ስፍራ ሁሉ ልታገኘው አትችልም። ምክንያቱም ጥሩ ጓደኛ የአምላክ ስጦታ ነው እንጂ የሰው ስጦታም ወይም አንተ ፈልገህ የምታገኘው ሰው አይደለም። በአብዛኛው ውሸታምና ጊዜያዊ ጓደኛን ታገኛለህ በየሄድክበት ቦታ ሁሉ። ምርጥ ጓደኞችን መለየት በአሁኑ ሰዓት እጅግ በጣም ማግኘት እጅግ በጣም አስፈላጊ ነው። ክፉዎችንና ውሸታሞችንም ማወቅ አለብን። እንዲሁም ከላይ አይተህ ብቻ ልትሸውድባቸው የማትችልባቸው አጋጣሚዎች የትየለሌ ናቸው። ምክንያቱም ከላይ ጥሩ ሰው መስሎ ከስር ጎድቶ ለመውጣት የፈለገ አንድ ውሸታምና አጭበርባሪ ጓደኛ አለ። ሁሉንም ነገር በአይን እይታ አይተህ ልትመልሰው አትችልም።
ጓደኛዬ ነው፣ ወንድሜ ነው፣ ችግሬን ይካፈላል ብለህ የቀረብከው ሰው የሆድህን ካበራኸው በኋላ በኋላ ዞር ብሎ የሚወጣ አንድ አጭበርባሪ ጓደኛ ወይም ውሸታም ጓደኛ ለአንተ ለጊዜው የተነፈስኩ ችግሬ የቀለለ መስሎህ ወየው በኋላ ያለብህ ሐዘን ያለብህ ሐሳብ። ታው ጓደኛዬ፣ ጥሩ ሰው መርጠህ ያዝ። ምንም ባይገኝም የፈጣሪ ስጦታ ናቸው ብዙዎቹ፣ ተጎንህ የሚቆም ሐቀኛ ጓዶቹ። ለዚህም ነው ውሸታም ጓደኞች ያሉበት ሕይወት መምራት እጅግ በጣም ቀላል የሚሆነው። ምክንያቱም ሕይወታቸውን ሙሉ በቀልድና በውሸት ስለሚመሩ እጅግ በጣም አይከብዳቸውም። ሁሉም ነገር ቀላል ይሆንላቸዋል። የውሸት ጓደኛ ሶስት አይነት ባህሪያት አሉት። አንደኛ ራስ ወዳድ ጓደኛ። ለዛሬ ሁለት ጠቅስላችኋለሁ። በቀጣይ ቪዲዮ ደግሞ ሶስተኛውን እጨርሳለሁ። ሁሉም ሰው በሕይወቱ ብዙ ችግሮችን ያስተናግዳል። በዚህም ወቅት ችግሩን ለመፍታት የጓደኛ ሚና ወሳኝ ነው። እውነተኛ ጓደኛ ከጎንህ በመቆም ካለህበት ችግር እንድትላቀቅ የሚችለውን ያህል ድጋፍ የሚያደርግ እጅግ እውነተኛ ጓደኛ ነው። ይሁን እንጂ የራስ ወዳድ ባህሪ የተጠናወታቸው ጓደኞች ሊያጋጥሙ ይችላሉ። አንድ ማወቅ ያለብህን ነገር ሁሌ ራስ ወዳድ መሆን፣ በአንዳንድ ወቅቶች ራስ ወዳድ መሆን ያላቸው ልዩነት ጠባብ መሆን። ራስ ወዳድ ሆኖ አንተን ከችግርህ ለማላቀቅ ብዙም ጥረት የማያደርግ የጓደኛ ውሸት ነው። ምክንያቱም አንተ ወደ ጥሩ ነገር ሳይሆን ወደ መጥፎ ነገር የሚገፋፋ እጅግ በጣም ውሸታም ጓደኛ ነው። ይህ አይነት ያለው ጓደኛ ሰዎች ትኩረት እንዲሰጡት ሁሌም ቢሆን በድርጊቱ ሲጥር ታየዋለህ። አንተን ወዳልሆነ ቦታ ሲመራ ትልልቅ ምስጋናና አክብሮት ሲሰጠው በጣም ይደሰታል። ነገር ግን እሱ ለሰዎች እንደዛ ሲያደርግ አይታይም። በተጨማሪም ምስጋናዎችንና አድናቆቶችን ከጥሩ ስራ ጋር የተገናኙ መሆናቸውን ለማረጋገጥ ምንም መነሻ የለውም። እንደዚህ አይነት ራስ ወዳድ ጓደኛ ሌሎችን ጓደኞችን እንደ ማንኛውም ተራ ሰው የሚያይ አይነት ባህሪ አለው። እውነተኛ ጓደኞችን እንደ ተራ ሰው በማየት እሱን በአጭበርባሪና በውሸታም የታነጸ አንደበቱን ከሰው በላይ አድርጎ የሚያይ አንድ የውሸታም ሰው ሌሎችን በማራከስ እሱን ከፍ አድርጎ በማየት አይነት ባህሪ አለው። ሁለተኛው አጭበርባሪ ጓደኛ። እንደዚህ አይነት ጓደኛ ከዚህ በፊት ከአንተ ጋር ጥሩ ግንኙነት የነበረው አይነት ሰው ያጠቃልላል። አጭበርባሪ ጓደኛ ድሮ ምንም ያህል አሪፍ ባህሪ ቢኖረው በጊዜ ብዛት እየተለወጠ ሄዶ በራሱ ስግብግብነትና ሰይጣናዊ ባህሪ የሚሄድ አይነት አስተሳሰብ ያለው ፍጡር ነው። ብዙ ነገር ለማግኘት ሲሮጥ በስግብግብነትና በአጭበርባሪነት ብዙ ነገር ለማግኘት ይፈጋል። ይህ አጭበርባሪና ሰይጣናዊ ሰው ይባላል። ስለዚህ ከእንደዚህ አይነት ጓደኛ ቢቻል መራቅ፣ ካልተቻለ ደግሞ ወደ ግል ሕይወት በብዛት እንዳይመጣ ማድረግ። እዛው በውሸት የታነጸ አንደበቱን በአጭበርባሪ የተሞላ ማንነቱን ይዞ የራሱን ሕይወት እንዲመራ መስመር ማስያዝ። የሰው ስሜት ላይ የሚጫወት ጓደኛ። ይህ ማለት ደካማ ጎንህንና ጠንካራ ጎንህን ለይቶ የሚያውቅ ውሸታም ጓደኛ በመሆኑ ባህሪን ሊያለዋውጥ፣ ከጥሩ ወደ መጥፎ፣ ከመጥፎ ወደ ጥሩ እያቀላቀለ ልሰራቸው የማትችለውን ተግባራት እያሰራ ባህሪ የሚያለዋውጥ የሚችል ተግባርን ሆን ብሎ በማድረግ ውስጥህን በከፍተኛ ሁኔታ ይጎዳዋል። ይህ ጓደኛ አጭበርባሪ ብለን አንይዘዋለን። ውድ የሁለገብ ቲዩብ ተከታታዮች፣ ለዛሬ የያዝኩላችሁ አስተማሪ የሆነ ቪዲዮ እዚህ ላይ ያበቃል። በቀጣይ ሁለተኛውን እንጀምራለን። ለዛሬ ያለን ቪዲዮ እዚህ ላይ እናጠናቅቃለን። ለዚህ ቻናል አዲስ የሆናችሁ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ብዙ አስተማሪ ነገር ያገኙበታል። እንዲሁም በ comment እና በ like ገንቢ ሀሳባችሁን እያስቀመጣችሁ ድጋፋችሁን እንፈልጋለን። በሰላም ያቆየን።